ሰላም ውድ ኢትዮጵያውያን እንደዚሁም ኤርትራውያን እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ አንድ ነገር ይዤላችሁ መጥቻለሁ። እሱም ምን መሰላችሁ? ያው እንደተለመደው ቪዲዮ እንደማወራው ስለ አረብ ሀገር ሴት የተለያዩ ወዘተ ነገሮች አወራለሁ። ዛሬ ግን በተለየ መልክ ነው የመጣሁት። ዛሬ ምንድን ነው፣ ሰሞኑ በሀቢባ ስም የተከፈተ ቻናል አለ። ቻናሉ የቆየም ሊሆን ይችላል አላውቅም፣ ግን ሀቢባ ፋሚሊ ብላችሁ search ስታደርጉ እንትን አለው፣ ይሄ ምንድን ነው፣ ቴሌግራም ላይ ማለት ነው። 5900 ምናምን ሰው ተከታይ ያለው እና ሰው ነበር የጠቆመኝ፣ ያንን ቻናል ሰው ነበር የጠቆመኝ የሀቢባ እንደሆነ፣ 5900 ምናምን 5000 ምናምን ተከታይ እንዳላት፣ ቴሌግራም ላይ እንዳላት፣ search አድርጋችሁ ያንን መጠቀም እንደምትችሉ እንደተናገረች ሰው ነበር እየነገረኝ። Search ሳረግ እውነትም 5960 ምናምን አለው አሁንም ላይ ማለት ነው። ሀቢባ ፋሚሊ ነው የሚለው። እና ደግሞ እሱን እኔም search አረኩኝ። ደጋግሜ search ሳረግ፣ ደጋግሜ search ሳረግ እሱ ነበረ እየወጣልኝ ማለት ነው። ስለዚህ ምን ልላችሁ ፈልጌ ነው፣ አብዛኛው ሰዎች ይህንን አያውቁም፣ fake እንደሆነ አያውቁም። ምክንያቱም በቀን 500 እና 600 ተከታይ አላቸው እዛ ቻናል ላይ። በጣም ብዙ ሰው ብሩ እየተበላ ነው በሀቢባ ስም ማለት ነው። በጣም ብዙ ሰው እዛ ላይ መፍትሄ የሚያገኝ እየመሰለው እየገባ ብዙ ብር እየተበላ ነው። ስለዚህ እኔ ብር ተበልቻለሁ። እኔ የጀመርኩት የሆነ ጉዳይ ነበረ። ያ ጉዳይ እነሱ እንደሚጀምሩና እነሱ እሷ ሀቢባ ሆና እንደምትሰራ እያንዳንዱ ድምፅ እየተላከልኝ የነበረው የሀቢባ ነበረ። ግን ያው ስልኩ እዚህ ላይ አሁን ስልክ አንድ ስለሆነ እንትን ማለት ስለማልችል ነው። አንድ ስልክ ነው ማለት እዛው የ group ኡ ባለቤት የሆነው ሰውዬ ነው ያወራኝ። ከዛ ደግሞ እያወራኝ እያለ ምንድን ነው ያለኝ፣ አሁን ምንድን ነው፣ ምን ልርዳሽ እህቴ፣ ምን ልርዳሽ ነው ያለኝ። Group ላይ ስገባ በ group ኡ መጻፍ አልቻልኩም። በውስጥ ነው ያናገርኩት። እባክህን እንዲህ እንዲህ ጉዳይ አለ፣ ሰው ለመታደግ ነው ብዬ ባልኩት ቁጥር በጣም እንደሚረዳና እና በቃ ሌላ ሰው እንዳታኝ፣ ሌላ ታማኝ ሰው የለም፣ እና ደግሞ ይሄ ሁሉም ሰው የሚያውቀው ህጋዊ ሰው በስራው ታማኝ የሆነ ሰው አለ እና የእሱን ቁጥር ሰጥሻለሁ። ከዛ የእሱን ቁጥር ደግሞ ስሰጥሽ አንቺ ከእሱ ጋር ታወሪያለሽ። ስለዚህ እተባበረሻለሁ፣ እረዳሻለሁ፣ ተያይዞሽ በማለት ነበር ያሉኝ። ስለዚህ የባለ ጉዳዩን ቁጥር ሰጧቸው። እሱንም እንደሚያስተካክሉ ሁለቱም ሲያወሩት ነበር ማለት ነው። ከዛ መጨረሻ ላይ ጉዳዩ አንገብጋቢ ስለነበረ በቃ በዚህ ብር ያለን ብር ይሄ ነው፣ ይህንን ብር እናስገባና ይህንን ጉዳይ ቢያንስ process ኡ ይጀመርልን፣ ከዛም በኋላ ደግሞ ያለው ነገር መረጃ ስትሰጡን እኛም ደግሞ ቀሪ ብር እናስገባለን በሚል ነበር የተስማማ ነው ማለት ነው። ከዛ ያ ጉዳይ ከገባ በኋላ ምንድን ነው የተደረገው? ከገባ በኋላ ጉዳዩ ብሩ ግማሽ ከገባ በኋላ ቀሪውን ብር እንድናስገባ ጠየቁኝ። ባለ ጉዳይ እኔ እሰራለሁ ያለው ህጋዊ ሰው ነው የተባለው፣ ታማኝ የተባለው ነው የሚባለው። ወደፊት ፎቶ ምለቀው ይሆናል። ፎቶ አለኝ፣ screenshot አድርጌ አስቀምጨዋለሁ። ጉዳዩ አስፈጻሚ የተባለው ሰውዬ ማለት ነው። ስለዚህ ምንድን ነው ያለው፣ ብሩን አስገቢ፣ እሷ ናት ያለችኝ ቴሌግራም ላይ የምታወራኝ ማለት ነው። ሀቢባ ሆና የምትልክልኝ ድምጽ የሀቢባ ድምጽ ነው የሚላክልኝ። እያንዳንዱ ነገር የሀቢባ ድምጽ ነው የሚላክልኝ። ስለዚህ እንደውም አንድ ያሳመነኝ ነገር ምንድነው፣ እሺ ሀቢባ አንቺ መሆንሽን በምን አውቃለሁ፣ እባክሽን ድምጽ ላኪልኝ ስላት፣ እሺ እህቴ እኔ ራሴ ሀቢባ እኮ ነኝ፣ ከዚህ በፊት ድምፄን አታውቂውም እንዲ ያለችኝ ማለት ነው። አንድ የመረጃ አንድ ይህ እንትና ላይ ሌላ ደግሞ እዛ group ውስጥ ያሉ ሰዎች ከስድስት ሰው በላይ በውስጥ እየገባው ይሄ ወይ ይሄ ሀቢባ ነው ወይ ስላቸው አዎ ነው የሚያሉኝ፣ እነሱ ማያውቁም ማለት ነው። ስለዚህ 5900 ምናምን ተከታይ ሰው አለው ማለት ነው አሁን ላይ። ይህንን channel search አድርጋችሁ ምናልባት እናንተንም ከብዙ ነገር እንድትጠቀሙ ማለት እንድትጠቀሙ ይሄ እጣ ምናምን የሚባለው ነገር አለ መሰለኝ አሁን ላይ የቤት እጣ 2000 የምታስቆርጠው እሱ በጣም ብዙ ሰው እየተበላ ነው። ቤቷም እየገቡ እየተናገሩ ነው። ግን እኔም ገብቼ ነበረ ቤቷ፣ እሷ እንዳልሆነች ነው የነገረችኝ። ግን ሌሎቹ እዛ ውስጥ ያሉት ራሷ ናት ነው እያሉኝ ያለው። የሚተላለፈው ደግሞ የእሷ ድምጽ ብቻ ነው። እዛ ቻናል ላይ የእሷ ድምጽ ብቻ ነው የሚተላለፈው። Live ስትገባ የእሷ live ነው የሚለቀቀው። ሌላ የሚለቀቅ ነገር ግን የለም። ስለዚህ ሌላ የሚለቀቅ ነገር ስለሌለ ይህ አሳማኝ ሆኖ ነው የታየኝ። ሌላ ደግሞ የእሷ ድምጽ እያንዳንዱ በምጠይቀው ጥያቄ የእሷ ድምጽ ሲላክልኝ ነበረ ማለት ነው። ከዛም በኋላ ውስጥ እያመነበት ሲመጣ አንዳንድ ድምጾቿን አጥፍቻቸዋለሁ። ምክንያቱም ራሷ ናት። መቼም የአንድ ሰው ድምጽ ራሱ ካልሆነ በስተቀር በዛን ሰዓት በምጠይቁት ምላሽ ከሰጣችሁ መቼስ መንፈስ አይደለ ሰው ነው።
ስለዚህ ራሳችሁን እንድትጠብቁ ከዛ group ራሳችሁን እንድታወጡ ነው ሁላችሁም። ምክንያቱም በቀን 500 እና 600፣ 700 ከዛም በላይ ሰው ኦንላይን ላይ ይገኛል እዛ ቤት ውስጥ ማለት ነው። በየደቂቃው ገብቼ ሳየው ሰው ሀቢባ ራሷ ናት የምትመስለው፣ ግን አይደለም። ብዙ ሰው fake እየተሰራ ነው። እባካችሁ ከዚህ ነገር ራሳችሁ ተቆጠቡ። ሀቢባን ማግኘት ትፈልጉ ከሆነ በትክክለኛው በእንትን ብቻ አውሯት ማለት ነው። ሲጀመር ብዙ አሁን ላይ አሉ ብዙ ሰዎች አሉ እንደ ሀቢባ የሚረዱ፣ ስደተኛን የሚረዱ ብዙ ሰዎች አሉ። ስለዚህ የእሷ busy ልትሆንም ስለምትችል live በምትገባ ሰዓት busy ናት ብዙ ጊዜ እንዳያችሁትም። ስለዚህ የተለያየ ሰው ጋር እየገባችሁ ነገሮቻችሁ እንዲፈቱ እንደዛ ጠይቁ እላለሁ። እኔ ግን ያው ተበልቻለሁ፣ ብዙ ብር ነው የተበላሁት። በእርግጥ ያው መልካም ነገር ለማድረግ አንድ ሰው ደግሞ ለመርዳት መበላትም ምንም ሞራልም እንትን አይልም። ምክንያቱም የእሷ ድምፅ እየተላከልኝ ነው። እያንዳንዱ ምላሽ የእሷ ድምፅ ነው የሚላክልኝ። ስለዚህ እንዴት ብዬ ልጠረጠር እችላለሁ? እዛ group ውስጥ ያሉ ሰዎች ስድስት ሰዎች በግሌ ጠየቁኝ። ምንም አይነት process ከማድረጌ በፊት እሷ እንደሆነች ነው የነገሩኝ። መጨረሻ ግን ገብቼ ስነግራቸው እሷ አይደለችም ስላቸው ተከራክረውኛል። ራሷ ናት። ምክንያቱም የሚለቀቀው የእሷ ነው የሚለቀቀው። ለምሳሌ እሷ የምትለቃቸው የዕጣ እንትኖች ይለቀቃል እዛ group ላይ። ምን እንደሆነ እኔ ግራ እየገባኝ ነው። አንድ ሰው አንድ ሰው እጣ የምታወጣበት ምን የምታረግበት እንዴት ሊያውቅ ይችላል? ብቻ አላውቅም። ወይም እሷ ከለቀቀችው በኋላ ይለቁታል ሊሆን አላውቅም። ስከታተል እሷ የምትለቀው ነገር ብቻ ነው እዛ ላይ እየተለቀቀም ያለው። ስለዚህ ሁላችሁም ከእንደዚህ አይነት ነገር ራሳችሁን እንድትጠብቁ በሚል ነው ያወራሁት ማለት ነው። በተረፈ ደግሞ ጥግ ድረስ እሄዳለሁ፣ መሄድ እስካለብኝ ደረጃ እሄዳለሁ፣ ዝም አልልም ስለው ያ ቻናሉ ላይ ሴትም ወንድም ልትሆን ትችላለች፣ አላውቅም። ምንድን ነው ያለኝ? ለምን መሀል መሀሉ ሳትሄጂም ብሎ mood ን የያዘብኝ። ምክንያቱም ሰው ለጊዜው ሊያጭበረብር ይችላል። ነገ እጅ ይያዛል፣ እግር ይያዛል፣ ምላስ ይያዛል፣ ድንጋይ ማፈር የሚጫንብናል። ስለዚህ እንደዚህ አይነት ማጭበርበር ስራ የምትሰሩ ሰዎች ስራዬ ነው ብላችሁ የሰውን ድምፅ እየላካችሁ እያንዳንዱን እኔ በጣም የገረመኝ part አንደኛው እንትን ነው፣ ስልክ ማለት ስልክ ስጭኝ ምናምን ነገር አለኝ ማለት ነው። ስልክ ቁጥርሽ ስጭኝ ስላት አይ እኔ እኮ ስልክ ቁጥርሽ ልሰጥሽ አልችልም እናት፣ ምክንያቱም እኔ በዋትሳፕ እኔ ነኝ አንቺን add አድርጌ እኔ ነኝ ማውራት የምችለው፣ አንቺ ማውራታችን ማለችኝ ማለት ነው። በእርግጥ ይሄንንም ቃል ራሷ ቲክቶክ ላይ ስታወራም ሰምቻለሁ። ስለዚህ እሷ የተናገረችው እኔም ደግሞ የተላከልኝ። ስለዚህ እንዴት ስልጠረጥር እችላለሁ? Profile ሏ የእሷ ነው፣ ሁሉም ነገር የእሷ ነው። እና search ሳረግ ከሶስት በላይ ስልኮች search ሳረግ የወጣልኝ ይህ ራሱ 5900 ምናምን ተከታይ ያለው ነው። በየጊዜው ደግሞ እየጨመረ ነው። መጀመሪያ ላይ እንደዚህ አልነበረ እንትናቸው ማለት ብዙ ሰው ብዛት እየጨመረ ነው የሚሄደው። ምክንያቱም ሀቢባ እየመሰለችው ስለሆነ ሰው ማለት ነው። እና ከእንደዚህ አይነት ነገር ራሳችሁ እንድትጠብቁ ነው። Social media ን አትመኑ። በምን መንገድ እንደምትሸወዱ አታውቁም። እኔ አልሸወድም ምን አይነት ሰው ነበርኩኝ፣ ነገር ግን ተሸወድኩኝ ማለት ነው። በእርግጥ አሁንም መጨረሻውን ምን እንደሚሆን አናውቅም፣ እናየዋለን። ነገር ግን ብራችን ከመበላታችን በፊት ያው ሰው የሰውን ድምፅ አስተካክሎ ሲልክልን ቅጂ ነው የሚለው እንዳለ እንኳን ቅጂ አይደለም። ምክንያቱም ከሰው ወደ ሰው የሚላክ ድምፅ ያስታውቃል። ይሄ ከሰው ወደ ሰው የሚላክ ድምፅ አይደለም። በአንድ ስልክ ቀጥተው እየላኩልኝ ይሁን አላውቅም፣ ግን እያንዳንዱ የምታወራው ነገር በእሷ ድምፅ ነው እየተላከልኝ የነበረው። ስለዚህ አሁንም ድረስ ግን እኔ ራሴ ሀቢባ ነኝ፣ ለምንድን ነው ማታምኘው ነው የምትለኝ? ለምንድን ነው ማታምኘው? እኔ ራሴ ሀቢባ ነኝ፣ ጥርጣሬ ይቅርብሽ እያለች ነው አሁንም ድረስ ብሩም ከገባም በኋላ ቀሪውን ብር ለመውሰድ ማለት ነው የምትከራከረኝ። ግን ሀቢባ እኔ አይደለሁም፣ እኔ በቴሌግራም አላወራም ብላኛለች። ቤቷ ሄጅም ደግሞ አንድ ሁለት ሰዎች እሷ በቴሌግራም አታወራም፣ ቴሌግራም አላት በእርግጥ ግን አታወራም ነው ያሉኝ። ግን እዚህም ላይ group ላይ እያወራችም አይደለም የሚላከው፣ እንደ እሷ አይነት channel group የእሷ ውሎዋ ምን እንደምታደርግ live ስትገባ ነው share የሚደረገው። ስለዚህ በእሷ ስር ሆኖ እሷን እየጠበቀ ስራ የሚሰራ ሰው አለ ነው ምን ይሆን አላውቅም። ግን በጣም ብዙ ሰዎች አያውቁም ይሄንን የእሷ ቻናል እንደሆነ የእሷ ቴሌግራም እንደሆነ ነው ያውቁት ማለት ነው። ስለዚህ ሁላችሁም ጥንቃቄ እንድታደርጉ ነው። ማንንም አትመኑ። በአሁኑ ሰዓት ሰው ማመን የለባችሁ። ማንንም ማመን የለባችሁ። አይደለም ማታውቁት የሩቅ ሰው የቅርብ ሰው ራሱ አትመኑ በዚህ ሰዓት ማለት ነው። ሰው ማመን በጣም ከብዷል።
ከ1 ብር ከሰው ልጅ ይበልጥ 1 ብር የሚያስበልጥበት ዘመን ላይ ደርሰናል። በተረፈ ይህንን share እንድታደርጉልኝ እፈልጋለሁ ማለት ነው። በሀቢባ ስም ብር ተበልቻለሁ። ስለዚህ ሁላችሁም ይህንን share እንድታደርጉልኝ፣ ሀቢባ ጋር እንድታደርሱልኝ እፈልጋለሁ። በቤቷ ሄጄ ነበር፣ አላስገባችኝም። አንድ ቀን ታስገባኛለች ብዬ አስባለሁ። በተረፈ ደህና ሁኑልኝ። Bye።